ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የረቡዕ ጥር 26 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በትግራይ ጦርነት የተጎዱ ንጹሐንን አስመልክቶ በዓለም አቀፍ ሚዲያ የሚሰራጩ ዘገባዎች የፖለቲካ ዓላማ ያዘሉ መሆናቸውን መንግስት ገልጿል። መንግስት በአስቸኳይ ጊዜ መረጃ ማጣሪያ በኩል ባስነበበው መግለጫው በትግራይ ክልል በነበረው ጦርነት የተፈጠሩ ጉዳዮችን አስመልክቶ ያለውንም ይዘናል። በሌላ በኩል የጀርመኗ መራሄተ መንግስት አንጌላ ሜርክል የትግራይ ክልል ለሰብአዊ ድጋፍ ሰጪዎች ክፍት እንዲደረግ ጠይቀዋል። ከዚሁ ጦርነት መቀስቀስ በኋላ በምዕራባዊ ትግራይ ማይካድራ የተፈጸመውን ጭፍጨፋ በተመለከተ ኢንተርፖል መረጃ ይፋ አድርጓል። እናጋራችኋለን። ከዚህ ጉዳይ ወጣ ብለን ደግሞ እነ ጀዋር መሐመድ ዛሬም የረሃብ አድማቸውን መቀጠላቸውን ሰምተናል። የነ ጀዋርን ወቅታዊ ሁኔታ አስመልክቶ የጀዋር መሐመድ እህት ራቢያ ሲራጅ መሐመድ የተናገረችውን አካተናል። በትላንትናው ዕለት በኦሮሚያ ክልል ጠቅላይ ሚኒስትር አብይ አህመድን ለመደገፍ በሚል የተደረገው ሰልፍ ዛሬም ቀጥሏል። በሰልፉ ላይ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ የተናገሩትን ትሰሙታላችሁ። ከሌሎች ዜናዎች ጋር እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። መድረክ በትግራይ ክልል ለተፈጠረው ቀውስ አስቸኳይ መፍትሄ እንደሚያስፈልግ ተናገረ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ቀደም ብሎ ተከስቶ የነበረው ፖለቲካዊ ቀውስ ወደ ጦርነት እንዳያመራ በተቻለው መጠን የመፍትሄ ሀሳብ ሲያቀርብ መቆየቱን አስታውሶ፣ የፈራው ደርሶ በትግራይ ከባድና አሰቃቂ ጦርነት መካሄዱንና አሳሳቢ የሆኑ የሰብአዊ፣ ማህበራዊ፣ የኢኮኖሚያዊ፣ አስተዳደራዊና ስነ ልቦናዊ ቀውሶች መከሰታቸውን ገልጿል። በጦርነቱ በፌዴራል መንግስትና በህወሓት በኩል የተሰለፉ ታጣቂ ወገኖቻችን ለሞትና ለአካል ጉዳት ተዳርገዋል ያለው መድረክ፣ በሁለቱም በኩል ተሰልፎ ሰለባ የሆኑት ወገኖቻችን በመሆናቸው ጉዳቱ ክልላዊ ብቻ ሳይሆን አገራዊም ነው ብለዋል። በተጨማሪም በጦር ሜዳ በተሰለፉ ወገኖች ከደረሰው ጉዳት ተጨማሪ በሲቪል ወገኖቻችን የደረሰው ሞትና አካል ጉዳትም ከባድ እንደሆነ ዘርዝሮ፣ በትግራይ በተለያዩ ከተሞች እየተነገሩ ያሉ መርዶች ጉዳቱ ምን ያህል ከባድ እንደነበር የሚያመለክቱ ናቸው ሲል የደረሰውን አመልክቷል። መድረክ በትግራይ ክልል ያለው ያለመረጋጋት መንፈስ አንዱ ምንጭ የውጭ ኃይል በተለይም የኤርትራ ጦር እስካሁን በክልሉ መገኘቱ መሆኑን በመጠቆም፣ ህዝቡ በዚህ ኃይል ከፍተኛ ግፍ ይፈጸምብናል በሚል ይውጣልን የሚል ስሞታ እያሰማ ባለበት ሁኔታ የማንም ውጭ ጦር በምድራችን የለም የሚል መግለጫ ከመንግስት በኩል እየተሰጠ መሆኑ ይበልጥ ተስፋ አስቆራጭ ሆኖ እንዳገኘው ገልጿል። ይህ ጉዳይ እውነት አይደለም የሚል ክርክር ካለም ገለልተኛ ቡድን ቢያጣራውና ግኝቱ ቢቀርብ ተገቢ እንደሚሆንና መንግስትም አስቸኳይ መፍትሄ ሊሰጥ እንደሚገባ ጠይቋል። አክሎም የክልሉ ጊዜያዊ አስተዳደር አሁን እየተንቀሳቀሰ ያለው በተወሰነ የክልል አካባቢዎች ብቻ መሆኑን የጠቆመው መድረክ፣ በተለይ በትግራይ ምዕራባዊ ዞንና ከፊል ደቡብ ዞን የአማራ ክልል ግዛቴ ነው በሚል የተቆጣጠረው በመሆኑ በአካባቢው ያሉ የህዝብ እንቅስቃሴዎች የተገደቡ መሆናቸውን ጠቁሟል። እነዚህ አካባቢዎች የአስተዳደር ወሰናቸው ወይም ማንነታቸው ይታወቅ የሚል የህዝብ ጥያቄ ካለ ህገ መንግስቱንና አግባብነት ያላቸው ሀገራዊ ህጎችን ተከትሎ በዲሞክራሲያዊ አግባብ የሚፈጸም እንጂ እንዲሁ በኃይል ከተከናወነ ዘላቂ ሰላምና አብሮነት ስለማያስከትል መንግስት ይህን ችግር በመፍታት ረገድ ግዴታውን ሊወጣ እንደሚገባም አሳስቧል። በትግራይ ጦርነት የተጎዱ ንጹሐንን አስመልክቶ በዓለም አቀፍ ሚዲያ የሚሰራጩ ዘገባዎች የፖለቲካ ዓላማ ያዘሉ መሆናቸውን መንግስት ገለጸ። በትግራይ ክልል የኢትዮጵያ መከላከያ ሰራዊት በህግ ማስከበር ዘመቻ ወቅት በርካታ ንጹሐን ላይ አደጋ አድርሷል በሚል በዓለም አቀፍ መገናኛ ብዙኃን እየተሰራጨ የሚገኘው መረጃ በማስረጃ ያልተደገፈና የፖለቲካ ዓላማ ያለው መሆኑን በትግራይ የተቀሰቀሰውን ጦርነት ተከትሎ በመንግስት የተከፈተው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ገጽ አሳውቋል። በህግ ማስከበር ዘመቻው ወቅት በአንድ ሰላማዊ ሰው ላይ እንኳን የሚደርስ አደጋ ብዙ መሆኑን ያመለከተው ገጹ፣ በዘመቻው ከፍተኛ ቁጥር ያላቸው ንጹሐን ዜጎች ያልተጎዱት የኢፌዴሪ መከላከያ ሰራዊት በዘመቻው ወቅት በታቀደና ወታደራዊ ሙያን ተግባራዊ በማድረጉ ነው ብሏል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ህወሓትን የሚደግፉ ሰዎች የሐሰት መረጃ እያሰራጩ ነው በማለት በመላው ዓለም የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ስለ ሀገሪቱና ስለ ወቅታዊ ጉዳይ ትክክለኛውን መረጃ ለዓለም አቀፉ ማህበረሰብ እንዲናገሩ ጥሪ ማድረጋቸው አይዘነጋም። የማይካድራው ጭፍጨፋ ቦኮ ሀራምና ሌሎች የሽብር ቡድኖች ከፈጸሟቸው አሰቃቂ ጭፍጨፋዎች አስከፊው መሆኑን ኢንተርፖል አሳወቀ። ጥቅምት 30 2013 በትግራይ ክልል ማይካድራ ሳምሪ በተሰኘ ቡድን የተፈጸመው የጅምላ ጭፍጨፋ ቦኮ ሀራምና ሌሎች የሽብር ቡድኖች በተለያዩ ሀገሮች ከፈጸሟቸው አሰቃቂ ጭፍጨፋዎች በመብለጥ በርካታ ንጹሐን ሰዎች ሕይወታቸውን ያጡበት ኢሰብአዊ ድርጊት ሆኖ መመዝገቡ ተገልጿል። ህወሓት አሰማርቶታል የተባለው ሳምሪ የተባለው ቡድን በማይካድራ በፈጸመው ማንነትን መሰረት ያደረገ ጅምላ ጭፍጨፋ 600 ንጹሐን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት ያወጣውን መረጃ ዋቢ አድርጎ ኢዜአ ዘግቧል። ኢንተርፖል በፈረንጆቹ ህዳር 2020 በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃቶችን አስመልክቶ ባወጣው መረጃ በዓለማችን ከተፈጸሙ በርካታ አሰቃቂ የሽብር ወንጀሎች መካከል በማይካድራና በናይጄሪያ ማይዱግሪ ተብሎ በሚጠራው አካባቢ የተፈጸሙት ጅምላ ጭፍጨፋዎች ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን አሳውቋል። በሪፖርቱ መሰረት አፍሪካ በህዳር ወር ብቻ በተፈጸሙ የሽብር ወንጀሎች አስከፊነት ከዓለም ቀዳሚ ስፍራ ላይ መቀመጧ ሲነገር፣ በመቀጠል ደቡባዊ የእስያ አካባቢና ምስራቃዊ የሜዲትራኒያን ቀጠና የሽብር ወንጀል ሰለባ መሆናቸው ተጠቁሟል። እነ ጀዋር መሐመድ የረሃብ አድማቸው መቀጠሉን ጠበቃቸው ተናገሩ። የኦሮሞ ፌዴራሊስት ኮንግረስ አመራር አባል የሆኑት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ አቶ ሀምዛ አዳነ እና አቶ ሸምሰዲን ጣሃ ያሉበት ቡድን የረሃብ አድማ ማድረግ ከጀመረ 6 ቀናት መቆጠሩን ከጠበቆቻቸው መካከል የሆኑት አቶ ቱሊ ባይሳ አረጋግጠውልኛል ብሎ ቢቢሲ ዘግቧል። ደንበኞቻቸው የረሃብ አድማ እያደረጉ ያሉት የፖለቲከኞችን እስርና በመገናኛ ብዙኃን ላይ የሚደርሰውን ጫና በመቃወም መሆኑን የተናገሩት ጠበቃው እስረኞቹ በረሃብ አድማው ሰበብ ድምጻቸውም ሰውነታቸውም ተዳክሞ ወጥተው ሊያነጋግሯቸው ስላልቻሉ ተኝተው ባሉበት ለማነጋገር መገደዳቸውን ገልጸዋል። አቶ ቱሊ እንዳሉት ደንበኞቻቸው የሕክምና አገልግሎት ካስፈለገን በመረጥነው የሕክምና ቦታ አገልግሎት ይሰጠን ማለታቸውን ተከትሎ የደንበኞቻቸውን አቤቱታ ተቀብለው ለማረሚያ ቤቱ አስተዳደር ማመልከቻ ማስገባታቸውንም ጨምሮ አሳውቀዋል። በተመሳሳይ የአቶ ጀዋር ሲራጅ መሐመድ እህት የሆነችው ራቢያ ሲራጅ በትላንትናው ዕለት እነ ጀዋርን ለመጎብኘት ሄዳ ያሉበትን ሁኔታ ከተመለከተች በኋላ መረበሿን ለቢቢሲ ተናግራለች። በጣም ተዳክመዋል፣ መቆም እንኳን አልቻሉም። ትግል ላይ ነው ያለነው፣ አንበላም ስላሉኝ ያሉበትን ሁኔታ ማየት አቅቶኝ ወጣው ስትል የገጠማትን አስረድታለች። የነጀዋርን ጉዳይ የሚመለከተው ችሎት የእምነት ክህደት ቃል ለመስማት ለነገ ጥር 27 2013 ቀጠሮ መያዙ አይዘነጋም። አንጌላ ሜርክል የትግራይ ክልል ለሰብአዊ ድጋፍ ክፍት እንዲደረግ ጠየቁ። የጀርመኗ መራሄተ መንግስት አንጌላ ሜርክል በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት የትግራይ ክልል ለሰብአዊ ድጋፍ ሰጪዎች ክፍት እንዲደረግ መጠየቃቸውን አሳውቀዋል። ፕሬዚዳንት አንጌላ ሜርክል በተጨማሪም ሚዲያዎችም በክልሉ ያለውን ሁኔታ እንዲመለከቱ ፈቃድ እንዲያገኙ ጠቅላይ ሚኒስትሩን መጠየቃቸውን ገልጸዋል። ከሁለቱ መሪዎች ውይይት በኋላ ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት መልእክት ከአንጌላ ሜርክል ጋር በሀገራዊና ቀጠናዊ ጉዳዮች፣ በኮቪድ-19 ዙሪያና በኢትዮጵያና ጀርመን መካከል ስለሚኖር ትብብር መወያየታቸውን ያመለከቱ ሲሆን ነገር ግን ስለ ውይይቱ ዝርዝር ያሉት ነገር የለም። በፌዴራል መንግስትና በህወሓት መካከል በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በክልሉ በተፈጠረው ምስቅልቅል የተጎዱ ሰዎችን መድረስ አልቻለም ያሉ የሰብአዊ ድጋፍ ሰጪዎች ተደጋጋሚ ቅሬታ ሲያሰሙ መሰንበታቸው የሚታወቅ ነው። በኦሮሚያ ክልል የተደረገው ሰልፍ ህዝቡ ያገኘውን መብትና ጥቅም በአግባቡ መረዳቱን የገለጸበት መሆኑን አቶ ሽመልስ አብዲሳ ገለጹ። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ይህን ያሉት በኦሮሚያ ክልል የተደረገው የድጋፍ ሰልፍ ላይ ለተገኙ ሰልፈኞች ምስጋና ባቀረቡበት ወቅት መሆኑን የመንግስት ሚዲያዎች ዘግበዋል። ፕሬዝዳንቱ ሰልፉን አስመልክቶ በተናገሩበት ወቅት ህዝቡ ያገኘውን መብትና ጥቅም በአግባቡ መረዳቱን እንዲሁም አንድነቱን ያጠናከረ መሆኑን የገለጸበት ነው ብለዋል። ጨምረውም ለሰልፈኞቹ በራሳችሁ ተነሳሽነት ሰላማዊ ሰልፍ በማድረግና ትልልቅ መልእክት ያላቸውን ሀሳቦች በማንጸባረቅ ሰልፉን በከፍተኛ ቅንጅት ስለመራችሁ ምስጋና ይገባችኋል ማለታቸውም ተመልክቷል። ከትላንትናው ዕለት አንስቶ ዛሬም የቀጠለው በኦሮሚያ ክልል ከተሞች ጠቅላይ ሚኒስትር አብይ አህመድን ለመደገፍ በሚል በተደረገው ሰልፍ ላይ በርካታ ህዝብ መሳተፉ ቢገለጽም በአንዳንድ ቦታዎች ላይ የመንግስት ሰዎች ዜጎች ሰልፉን በግዳጅ እንዲቀላቀሉ ማድረጋቸውን የሚያመለክቱ መረጃዎች ወጥተዋል። ከዚሁ ጋር በተገናኘ በመቱ ከተማ በአንድ ትምህርት ቤት ውስጥ የሚገኙ መምህራን ሰልፉን ባይሳተፉ ለሚከተለው ችግር ራሳቸው ኃላፊነቱን እንደሚወጡ የሚያስጠነቅቅ ደብዳቤ አምባ ዲጂታል ደርሶት መዘገባችን የሚታወስ ነው። በተጨማሪም በትላንትናው ዕለት ሰልፈኞቹ የአማራ ብሔራዊ ንቅናቄን የሚያወግዙ መፈክሮችን ማስተጋባታቸውን ተከትሎ ፓርቲው የብልጽግና ፓርቲ አመራሮችን ወቅሶ መግለጫ ጽፏል። ይህንኑ አቤቱታውን ለኢትዮጵያ ብሔራዊ ምርጫ ቦርድ መላኩንም አሳውቋል። በትግራይ ክልል ዘንድሮ ምርጫ እንደማይካሄድ ምርጫ ቦርድ አስታወቀ። በመጪው ግንቦት ወር ሊካሄድ ዝግጅት እየተደረገለት የሚገኘው ምርጫ በትግራይ ክልል እንደማይካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ዳይሬክተር ወይዘሪት ሶሊያና ሽመልስ ነግረውኛል ብሎ የአማራ ብዙሃን መገናኛ ዘግቧል። ወይዘሪት ሶሊያና በትግራይ ምርጫ ለማካሄድ አስቻይ ሁኔታዎች ሲኖሩ ቦርዱ በክልሉ ምርጫ እንደሚያካሄድ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም ሀገራዊ ምርጫ የሚካሄድበትን የጊዜ ሰሌዳ ይፋ ባደረገበት ወቅት በክልሉ ባለው ወቅታዊ ሁኔታ ምክንያት የወጣው ሰሌዳ ክልሉን እንደማያካትት መግለጹም የሚታወስ ነው። በኢትዮጵያ ስድስተኛው ሀገራዊ ምርጫ በግንቦት ወር መጨረሻ ይካሄዳል ተብሎ ዝግጅት እየተደረገለት እንደሚገኝ የሚታወቅ ነው። ምርጫ ቦርድ ከሰሞኑ በህጋዊነት የተመዘገቡ ፓርቲዎችን መወዳደሪያ ምልክት ይፋ ማድረጉም አይዘነጋም። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ50 ሳንቲም ተገዝቶ በ40 ብር ከ29 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ54 ሳንቲም ሲገዛ በ48 ብር ከ49 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ57 ሳንቲም ተገዝቶ በ52 ብር ከ60 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ73 ሳንቲም መሸጫው ደግሞ 9 ብር ከ92 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ53 ሳንቲም ተገዝቶ በ9 ብር ከ72 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።